بسم الله الرحمن الرحيم. الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ በባለፈው ደርሳችን ላይ የጀመርነውን የዓምር ኢብኑል ዓስ የእሱን የህይወት ታሪክ ዛሬም በአላህ ፈቃድ የምንመለከት ይሆናል። ዓምር ኢብኑል ዓስ ከሰራዊቶቹ ጋር ግብፅ ውስጥ አሪሽ የምትባል መንደር ላይ እንደደረሰ ሰይዱና ዑመር ረዲየላሁ አንሁ የላኩትን መልእክተኛ ከሱ ጋር ተገናኙ። እናም ሰይዱና ዑመር ኸሊፋው የላኩትን ደብዳቤ ተቀበለና ደብዳቤውን ፖስታውን ከፈተው። ሲከፍት ደብዳቤው መልእክቱ ምን የሚል ነበር? فإذا فيه إن أدركك كتابي هذا قبل أن تدخل أرض مصر فارجع إلى موضعك። ይህ የኔ ደብዳቤ ግብፅ ሀገር ከመግባትህ በፊት ከደረሰህ ተመለስ፣ ወደ መዲና ተመለስ አሉት። وإن كنت دخلت أرضها فامض لوجهك፣ ነገር ግን ግብፅ ምድር ላይ ገብተህ ከሆነ ግን በዚያው ቀጥል አሉት። ይሄንን ደብዳቤ ካነበበ በኋላ فدعا بالمسلمين وقرأ عليهم كتاب الفاروق፣ የሙስሊሙን ሰራዊት ሰበሰበና ሰይዱና ዑመር የላኩትን የኸሊፋውን ደብዳቤ አነበበላቸው። وقال ألستم تعلمون أننا في أرض مصر፣ አሁን እኛ ያለነው ግብፅ ምድር ላይ መሆኑን ታውቁ የለም አላቸው። فقالوا بلى፣ አዎ እናውቃለን አሉት። فقال فلنمض على بركة الله وتوفيقه፣ እንግዲያውስ ጉዟችንን በአላህ በረካና በአላህ ስኬት ጉዟችንን እንቀጥል አላቸው። እንግዲህ ዓምር ኢብኑል ዓስ ምን ያህል አስተዋይ እንደነበር፣ ምን ያህል ችሎታም ብቃትም እንደነበረው የሚያሳየው አስቀድሞ ሰይዱና ዑመር የላኩትን ደብዳቤ ይዘቱ ምን እንደሆነ ተረድቶታል። ገና ደብዳቤውን ሳያየው ማለት ነው። ስለዚህ ፍልስጤም ምድር ላይ ረፈሕ ላይ ሰይዱና ዑመር የላኩትን መልእክተኛ ቢያገኘውና ደብዳቤውን ከፍቶ አንብቦት ቢሆን ኖሮ ጉዞውን አይቀጥልም ነበር። ተመልሶ ወደ መዲና ይመለስ ነበር። ነገር ግን ይህንን እንዳያደርግ ጉዞውን በዛው ቀጠለ። ግብፅም በዛን ሰዓት ለመከፈት አትችልም ነበር። ወካነ አን ፈተሐ አላሁ ዐላ የደይህ ሚስር፣ በዚህ ምክንያት ግብፅም በዚህ ሰሓቢ በዓምር ኢብኑል ዓስ እጅ እንድትከፈት አላህ አደረገ። ወሚን ጠራኢፊ ዘካኢሂ ወደሃኢሂ አይዳ፣ ዓምር ኢብኑል ዓስ በጣም አስተዋይና ብልህ ለመሆኑ ሌላ ተጨማሪ የሚያሳየን ደግሞ ምን አለ?
أنه حين كان يحاصر أحد حصون مصر الممنعة بعث بطريق الروم يطلب من قائد جيش المسلمين أن يبعث إليه برجل من عنده ليناظره ويفاوضه። ግብፅን ሌሎቹን ከተማዎች ከተቆጣጠረና ከያዘ በኋላ ሙሉ በሙሉ ዋና ከተማዋን ቃሂራን ወይም ካይሮን ለመቆጣጠር የሮማውያን ሰራዊት ኃይለኛ ምሽግ ሰርቶ ነበር። እንዲህ በቀላል የማይሰበር ምሽግ ሰርቶ ነበርና ያንን ምሽግ ከተማዋን ከበቡ የሙስሊም ሰራዊቱ። ከዛም በዛን ሰዓት ግብፅን ሲያስተዳድሩ የነበረው አሁንም ሮማውያኖች ነበሩ እና ከሮማውያን ሰራዊቶች መካከል ከሮማውያን ከዛ ግብፅ ውስጥ ካሉት ከሮማውያን መንግስታቶች ባለስልጣኖች መካከል አንደኛው ጳጳሱ ወደ ሙስሊሙ ጦር መሪ መልእክተኛ ላከ። ምን የሚል መልእክተኛ ነው የላከው? ከሙስሊሞቹ መካከል አንድ ሰው የሙስሊሙ ሰራዊት መሪ እንዲልክለት፣ ወደ ጳጳሱ ዘንድ እንዲልክለትና ከሱ ጋር ድርድር እንዲያደርጉ፣ የሙስሊሙ ሰራዊት ወክሎ እሱ ሊወዳደር፣ ይሄ ደግሞ ጳጳሱ ደግሞ የሮማውያኑን ጦር ወክሎ ለመደራደር አንድ ሰው ላክልኝ ብሎ ለዓምር ኢብኑ ልዓስ መልእክተኛ ላከ። ሲልክ فندب بعض المسلمين أنفسهم لذلك፣ ለዚህ ተልኮ የተወሰኑ ሙስሊሞች እኔ ሄዳለሁ፣ እኔ ሄዳለሁ እያሉ ተነሱ። لكن عمرا قال إني سأكون رسول قومي إليه። ነገር ግን ዓምር ኢብኑ ልዓስ ምን አለ? አይሆንም አለ። የወገኖቼ መልእክተኛ ሁኜ የምሄደው እኔ ነኝ አለ። እንግዲህ ተመልከቱ፣ የጦር መሪው እሱ ነው። የታዘዘው ሌላ ከሰራዊቱ ሌላ ሰው እንዲልክ ነው። እሱ ግን እኔ ነኝ ቀጥታ የምሄደው አለ። አለና ثم مضى إلى البطريق፣ ወደ ጳጳሱ ዘንድ ሄደ። ودخل عليه الحصن على أنه مرسل من لدن قائد المسلمين፣ እና እምሽጉም ውስጥ ገባ እና ምን አለው? ከሙስሊሙ ሰራዊት መሪ ከዓምር ኢብኑ ልዓስ የተላኩ መልእክተኛ ነኝ አለው። التقى بطريق الروم بعمر وهو لا يعرفه። ጳጳሱና ዓምር ተገናኙ። ዓምር ኢብኑ ልዓስ መሆኑን አያውቅም እሱም። ودار بينهما حوار፣ በመካከላቸው ውይይቶች ተካሄደ። ودار بينهما حوار نم عن عبقرية عمرو وحنكته وذكائه። እና ውይይት ሁለቱ ሲያደርጉ ጳጳሱ የዓምርን ብስለትና እንደዚሁም ደግሞ ችሎታ ያለው ኺብራ ያለው ሰው መሆኑን አወቀ። ያኒ ካነጋገሩ ካገላለጹ በቃ ትልቅ ሰው መሆኑን፣ ሒንካ ያለው፣ ችሎታ ያለው፣ አቅም ያለው ብልህ ሰው መሆኑን አወቀ። አወቀና ፈዓዘመ ቢጥሪቅ ሩሚ ዐለ ልገድሪ ብሂ፣ ተንኮል ለመስራት ፈለገ ጳጳሱ በሱ ላይ፣ በዓምር ብኑ ልዓስ ላይ የሆነ ተንኮል ሰርቶ እዛው ሊያስቀረው ማለት ነው። ሊገለው አሰበ። አሰበና ወዘወደሁ ቢዓጥየትን ሰንየትን ወአመረ ሑራስ አልሒስኒ ቢአን የቅቱሉሁ ቀብለ ሙጋደረትህ ልኸንደቅ። አንተ በቃ ትልቅ ሰው ነህ፣ በውይይቱ በጣም ረክቻለሁ፣ ተደስቻለሁ። ስለዚህ ለአንተ ልዩ የሆነ ጃኢዛ ሽልማት ይገባሃል አለና ትልቅ ሽልማት ሰጠው ለዓምር ኢብኑል ዓስ። ያንን ሽልማት ከሰጠው በኋላ በጎን ደግሞ ምሽጉን ለሚጠብቁ ጠባቂዎቹ ምን አላቸው? ምሽጉን ከመውጣቱ በፊት ግደሉታልና መልእክት ሰጣቸው። ይህንን ተልእኮ ሰጣቸው። لكن عمرا رأى في عيون الحراس ما أثار ريبته فعاد أدراجه። ዓምር ብኑ ልዓስ በጣም አስተዋይ ብልህ ሰው ነው ብለናል። ስለዚህ አሁን ያንን ሽልማት ተቀብሎ ወደ ሰራዊቱ ጋር ሊቀላቀል ከምሽጉ ሊወጣ ሲል ምሽጉ በር ላይ ያሉትን ጠባቂዎቹን አያቸው። ጠባቂዎቹን ዝም ብሎ ሳያቸው አይናቸው ላይ የሆነ የክህደት ምልክት እንዳለ ተረዳ። ተረዳና ወዳው ወደ ኋላ ተመለሰ። ወደ ጳጳሱ ጋር ተመለሰ። ተመለሰና ምን አለው? وقال للبطريق إن الهبة التي وهبتنيها أيها السيد لا تكفيني أبناء عمي جميعا، فهلا أذنت لي بأن آتيك بعشرة منهم لينالوا من كريم عطائك ما نلت። ወደ ጳጳሱ ጋር ተመለሰና أيها السيد አለው፣ አንተ ሰይድ ሆይ፣ አንተ የተከበርክ ልዑል ሆይ አለው፣ ይህ የሰጠኸኝ ስጦታና ሽልማት ለእኔ፣ ለቤተሰቦቼ፣ ለአጎቶቼ ልጆች የምትበቃ አይደለችም። ብዙ ናቸው የአጎቶቼ ልጆች። ይሄን ስጦታ ደግሞ ለብቻዬ የማስቀረው አይደለም፣ ለሁሉም መስጠት አለብኝ አለው። እና ለእኔ እንደሰጠኸኝ ሁሉ ከእኔ ቤተሰቦች 10 ሰዎች ይዤ ልምጣና ከእርሶ ስጦታ እነሱም እንዲያገኙ ቢያደርጉና ችሮታ ቢያረጉላቸው፣ ቢለግሷቸው፣ ቢሰጧቸው ምን ይመስልዎታል አለው። ሲለው فسر البطريق بذلك፣ ጳጳሱ በጣም ተደሰተ ይሄንን ሲለው። ومنى نفسه بقتل 10 منهم بدلا من واحد። በውስጡ ምን ተመኘ? ይሄማ ጥሩ ሐሳብ ነው አለ። አንድ ሰው ከምገድል ከነሱ ውስጥ 10ሩን ብገድል የተሻለ ነው የሚሆነው። ስለዚህ ልፍቀድለት አለ። ያኒ ለዓምር ብኑ ልዓስ ፈቅዶለት ከወጣ በኋላ 10 ሰው ይዞ መጥቶ ስጦታውን ይወስዳል ብሎ ሲጠብቅ እነሱንም 10ሮቹንንም ዓምርንም ለመግደል አስቦ ማለት ነው። فأشار إلى حراس الحصن بأن يخلوا سبيله። ከዛ ጳጳሱ ብቅ አለና ለጥበቃዎቹ ምልክት አሳያቸው። ያኒ በሩን ክፈቱለትና ይውጣ የሚል ምልክት አሳያቸው። ከዛም وكتبت لعمرو بن العاص النجاة፣ ዓምር ብኑ ልዓስ በዚች ብልጠት ምክንያት ከመገደል ተረፈ። ጳጳሱም ተጨማሪ ሰው ይዞልኝ ይመጣል እያለ ሲጠብቅ ዓምር ብኑ ልዓስ ደግሞ ከሰራዊቶቹ ጋር ተቀላቀለ። ይህ እንግዲህ ምን ያህል ብልህ እንደነበር፣ አስተዋይ እንደነበር የሚጠቁም ነው። ولما فتحت مصر وتم استسلامها للمسلمين التقى بطريق الروم بعمرو بن العاص። ከዛም ግብፅን ሙሉ በሙሉ ሙስሊሞች ከተቆጣጠሩ በኋላ ዓምር ኢብኑ ልዓስና የዛ የሮማውያኑ ጳጳስ ተገናኙ። ከሙስሊሞቹ የጦር መሪ ጋር መገናኘት አለብኝ አለና ይሄ ጳጳሱ ከዓምር ኢብኑ ልዓስ ጋር ሲገናኙ فقال له في دهشة أهذا أنت። ጳጳሱ በጣም ደነገጠ እሱን ሲያየው። ምክንያቱም ትላንት ተገናኝተዋል። በመካከላቸው የነበረውንም ውይይት ያውቃል፣ ሊያደርገው የነበረውንም ድርጊት ያውቃል። እና ዓምር ኢብኑ ልዓስን የሙስሊሙ ሰራዊት መሪ ሆኖ ሲቀርብ ሲያየው እንዴ አንተ ነህ እንዴ አለው። ሲለው فقال نعم على ما كان من غدرك፣ አዎ ከነ ክዳትህ እኔ ነኝ አለው። አንተማ ከርተህ እኔን የሆነ ነገር ልታደርገኝ ነበር። አዎ እኔ ነኝ የሙስሊሞቹ አዛዥ አለው። رضي الله عنه وأرضاه። በእንዲህ አይነት ሁኔታ ግብፅን በዚህ ሰሓቢይ አማካኝነት የሙስሊም ሀገር ለመሆን በቃች።
وكان عمرو بن العاص إلى ذلك من أحسن الناس بيانا وأفصحهم لسانا። ዓምር ብኑ ልዓስ ከዚህም በተጨማሪ ብዙ መልካምነት አለው፣ ብዙ የሚገለጹ ባህሪያቶች አሉ። አንዱ ንግግሩ በጣም ያምር ነበር። ሲናገር የሰዎችን ጆሮ ይስብ ነበር እያንዳንዱ ንግግሩ እና وأفصحهم لسانا ሊሳኑም አንደበቱም የተፈታ ነው። አንደበተ ርቱዕ የሚባል አይነት ነው። حتى إن الفاروق رضوان الله عليه كان يرى في فصاحته آية على قدرة الله سبحانه። ሰይድና ዑመር የዓምር ኢብኑ ልዓስን ፈሳሐውን ሲያዩ ይሄ የአላህ ችሮታ የአላህ ቁድራ ተአምር ነው ይላሉ። ከአላህ ተአምራቶቹ ውስጥ አንዱ የዓምር ኢብኑ ልዓስ ፈሳሓ ነው ይሉ ነበር። فكان إذا رأى رجلا يتلجلج قال آمنت بالله إن خالق هذا وخالق عمرو بن العاص واحد። አንድ ሰው ሲናገር እየተኮላተፈ እየተንተባተበ ሲያዩት ሰይድና ዑመር ምን ይላሉ? آمنت بالله ይላሉ። በአላህ በጌታዬ አምኛለሁኝ ይላሉ። إن خالق هذا وخالق عمرو بن العاص واحد። የዚህ የሰውዬ ፈጣሪና የዓምር ኢብኑ ልዓስ ፈጣሪ አንድ ነው፣ በአላህ አምኛለሁ ይሉ ነበር። ይሄ ራሱ የአላህ ትልቅ ተአምር ነው ይላሉ። ይሄኛው ሲናገር እየተኮላተፈ እየተንተባተበ ይናገራል። ዓምር ኢብኑ ልዓስ ደግሞ አንደበተ ርቱዕ ሆኖ ፈሳሓ ኑሮት በሚያምር ያኒ ቀልጣፋ በሆነ አነጋገርና የሰዎችን ስሜት በሚኮረኩር ሁኔታ ስለሚናገር ሰይድና ዑመር ይሄን ያህል ተደንቀው በንግግሩ ተደምመው ይህንን ምስክርነት ቃል ይሰጡ ነበር። ومن بليغ كلام عمرو بن العاص قوله፣ ዓምር ብኑ ልዓስ ከሚናገራቸው ንግግሮች ውስጥ በጣም በሊግ የሆነው ንግግሩ ምን የሚል ነበር? قوله الرجال ثلاثة፣ ሰው ሲባል ሶስት አይነት ነው ይላል። رجل تام ونصف رجل ولا شيء። አንደኛው ሰው ምን አይነት ሰው ነው? تام ነው። በቃ ሙሉ ሁሉ የተሟላ ሙሉ የሆነ ሰው ነው። ሁለተኛው ሰው ደግሞ የሰው ግማሽ የሆነ ሰው ነው አለ። ሶስተኛው ደግሞ ምንም ያልሆነ ሰው አለ ይላል። ይሄንን ሲያብራራ أما الرجل التام فهو الذي كمل دينه وعقله፣ ሙሉ ሰው የሚባለው ዲኑም የተሟላ ዲን ያለው የተሟላ ዓቅል ያለው ሰው ነው ይላል። فإذا أراد أن يقضي أمرا استشار أهل الرأي فلا يزال موفقا። ታዲያ እንዲህ አይነት ሰው የሆነ ነገር ማድረግ ሲፈልግ በራሱ ተነስቶ አያደርግም አለ። أهل الرأي يعني የሐሳብ ባለቤቶችን ያወያያል። እንዲህ እንዲህ ለማድረግ አስቤ ነበር ምን ይመስላችኋል ብሎ ሰዎችን ያወያያል። ሰዎችን ያወያያል። ይህ ሰው ታዲያ ምንጊዜም ስኬታማ ሰው ይሆናል አሉ። وأما نصف الرجل የሰው ግማሽ ሰው ማለት ደግሞ አለ فهو الذي يكمل الله له دينه وعقله፣ አላህ ዲኑንም ዓቅሉንም ይሞላለታል አሉ። ዲኑም የተሟላ ነው፣ ዓቅሉም የተሟላ ነው። ነገር ግን አለ فإذا أراد أن يقضي أمرا لم يستشر فيه أحدا፣ የሆነ ነገር ለማድረግ ሲፈልግ ግን ማንንም አያማክርም፣ በራሱ ነው የሚሰራው። وقال أي الناس أتبعه وأترك رأيي لرأيه فيصيب ويخطئ። ምን ይላል? የሌላ ሰው ሐሳብ ተቀብዬ ለሌላ ሰው ሐሳብ ብዬ እንዴት ብዬ የራሴን ሐሳብ እተዋለሁኝ? በራሴ ሐሳብ ነው የምጓዘው ብሎ በራሱ ሐሳብ ይጓዛል አሉ። ከዚያም አንዳንዴ በትክክል ያሰበውን ነገር በትክክል ሊያሳካ ይችላል። አንዳንዴም ደግሞ ይሳሳታል አሉ። እንዲህ አይነት ሰው ምንድን ነው አሉ? نصف الرجل ነው፣ የሰው ግማሽ ነው አሉ። وأما الذي لا شيء فهو من لا دين له ولا عقل له فلا يزال مخطئا مدبرا። ምንም ደግሞ ያልሆነ ሰው ማለት ዲንም የለውም ዓቅልም የለውም። يعني ይሄ ከብት ነው ማለት ነው። ዲን ከሌለው ዓቅል ከሌለው ይሄ እንስሳ ነው፣ ሰው አይደለም አሉ። ይሄ ሰውዬ ሁልጊዜ ስህተት ላይ ነው የሚገኘው አሉ።
እና እንዲህ አይነት በሊግ የሆነ ንግግር ነበራቸው። ወላሂ አለ፣ والله إني لأستشير في الأمر حتى خدمي፣ እኔ ግን ወላሂ በአላህ ይሁንብኝ ሐታ አገልጋዮችን ሰራተኞችን ሳይቀር ሳላማክር የማደርገው ነገር የለም አለ። እንግዲህ የሙስሊም ባህሪም ይሄም ነው። አላህም ቁርአን ላይ ሙስሊሞችን ባህሪያቸውን ሲገልጽ وأمرهم شورى بينهم፣ የሆነ ነገር ሲያደርጉ ጉዳያቸውን በውይይት ነው የሚፈቱት፣ ይወያያሉ፣ ይመካከራሉ ይላል። ያለምንም ምክክር የሰው ሐሳብ ሳይቀበል የራሴ ሐሳብ ብቻ ነው ብሎ በራሱ ሐሳብ ብቻ የሚጓዝ ሰው በዓምር ብኑል ዓስ አገላለጽ ይህ ሰው ግማሽ ሰው ነው ማለት ነው። ولما مرض عمرو بن العاص مرض الموت وأحس بدنو الأجل غلبته العبرة። ታዲያ ይህ ሰሓቢይ በእንዲህ አይነት በአማረ ሁኔታ ለኢስላምና ለሙስሊሙ ብዙ አስተዋጽኦ ካበረከተ በኋላ መጨረሻው የሁሉም መጨረሻ የሆነው ሞት ነውና የመሞቻው ጊዜ ሲደርስ ማልቀስ ጀመረ። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሶሓበቶች ያን ያህል መልካም ሰርተው ያን ያህል ለዲን አልኢስላም መክፈል ካለባቸው ከአቅማቸው በላይ ሁሉ ብዙ መስዋዕትነት ከፍለው ነገር ግን ይሰጋሉ። ያዕኒ ስራዬ ተበላሽቶብኝ ይሆን ወይ፣ በተለያየ ምክንያት ስራዬ ተበላሽቶብኝ ይሆን ወይ ብለው ይሰጋሉና ዓምር ኢብኑል ዓስም አለቀሰ እና እንባውን መቆጣጠር አቃተው። ገለበትሁ ልዓብራ ወቃለ ሊብኒህ፣ ሲያለቅስ ልጁ ጠየቀው፣ አባቴ ሆይ ምን ያስለቅስሃል? አንተ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባ አይደለህ ወይ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው የለም ወይ? ለእስልምና ብዙ ነገር አበርክተህ የለም ወይ? ሻምን፣ እነ ፍልስጤምን፣ እነ ግብፅን እንደዚሁም ደግሞ እስከ ስፔን ድረስ ያለውን ምድር በአንተ ምክንያት እንዲከፈት መንገድ ጠርገህ የለም ወይ? እና ምን ያስለቅስሃል ሲለው ምን አለ? قال لابنه كنت على ثلاث حالات عرفت نفسي فيها፣ እኔ ነፍሴን እስካወቅኩበት ጊዜ ድረስ በሶስት ደረጃ ላይ ተጉዣለሁኝ አለ። ህይወቴ በሶስት ደረጃ ላይ ነበር። كنت أول شيء كافرا፣ መጀመሪያ ካፊር ነበርኩ፣ ከሃዲ ነበርኩ አለ። فلو مت حينئذ لوجبت لي النار፣ ካፊር እንደሆንኩኝ በዛው ላይ እያለሁ ብሞት ያው ጀሃነም ለእኔ ተረጋግጣልኝ ነበር፣ የጀሃነም ሰው እሆን ነበር አለ። فلما بايعت الرسول عليه الصلاة والسلام كنت أشد الناس حياء منه حتى إني ما ملأت عيني منه قط። ነቢዩን ዓለይሂ ሰላቱ ወሰላም ከሳቸው ጋር ተገናኝቼና እስልምናን ተቀብዬ ለሳቸው ቃል ኪዳን ከገባሁ በኋላ ከሰው ሁሉ በጣም ለነቢዩ ዓለይሂ ሰላቱ ወሰላም ሐያ የነበረኝ ሰው ነበርኩ አለ። ነቢዩን በጣም አፍራቸው ነበር፣ አከብራቸው ነበር። ሐታ ከማፈሬ የተነሳ አይኔ በአይኔ ሙሉ አንድ ቀን ተመልክቻቸው አላውቅም ነበር ይላል ረዲየላሁ ዐንሁ። ፈለው ሚቱ ሒነኢዝን ለቃለ ናስ፣ በእንደዛ አይነት ሁኔታ እያለሁኝ ሙቼ ቢሆን ኖሮ ሰዎች ምን ይሉኝ ነበር? ሀኒአን ሊዐምሪን፣ ለዐምር እንኳን ደስ ያለው፣ አስለመ ዐላ ኸይር፣ በኸይር ነገር በመልካም ነገር ላይ እያለ እስልምናን ተቀበለ። ወማተ ዐላ ኸይሪን፣ እንደዚሁም ደግሞ በኸይር ነገር በመልካም ነገር ላይ እያለ ሞተ ብለው ይሉኝ ነበር። ثم تلبست بعد ذلك بأشياء فلا أدري أعلي أم لي። ከዚያ በኋላ ግን በተለያዩ ነገሮች ህይወቴ ተቀላቀለ አለ። ያዕኒ ስልጣን መጣ፣ ዱንያ ወደ እኔ መጣች። ከዛ በኋላ እኔ መልካም ነገር ይኑረኝ ወይንም ደግሞ ቅጣት ጥፋት ይኑረኝ እማውቀው ነገር የለኝም፣ የሚያስፈራኝ ይሄ ነው አለ ዐምር ብኑ ልዓስ ረዲየላሁ ዐንሁ። ይሄን አለና ثم أدار وجهه إلى الجدار وهو يقول اللهم أمرتنا فعصينا ونهيتنا فما انتهينا። ፊቱን ወደ ግድግዳው ዞረና ምን አለ? አላህ ሆይ አለ፣ አምላኬ ሆይ፣ أمرتنا فعصينا፣ አንተ አዘዝከን፣ ይሄን ነገር ፈጽሙ ብለህ አዘዝከን፣ እኛ ግን አመፅን። ونهيتنا فما انتهينا፣ ይህንን ነገር ደግሞ አታድርጉ ብለህ ከለከልከን፣ እኛ ግን አልተከለከልንም፣ ያ የከለከልከውን ነገር ተዳፈርን። ولا يسعنا إلا عفوك يا أرحم الراحمين፣ እኛን የሚበቃን ይቅርታህ ብቻ ነው። አንተ አዛኝ ሩህሩህ የሆንክ ጌታ ይቅር በለን እዘንልን አለና ይህንን ዱዓ አደረገ። ولم يزل يرددها حتى فاضت روحه። ይህችን ቃል እየደጋገመ አላህን እየተማጸነ አላህ ሆይ ይቅር በለኝ እያለ መጨረሻ ላይ ይህችን ቃል እየደጋገመ እስትንፋሱ ተቋረጠ። ሩሑ ወደ ኻሊቋ ዘንድ ተመለሰች። ረዲየላሁ ዐንሁ ወአርዳህ። በእንዲህ አይነት ሁኔታ ዓምር ኢብኑል ዓስ መጀመሪያ የነበረውን ህይወት ሁላችንም እናስታውሳለን። በተለይ أول الإسلام የእስልምናው ዳዕዋ መጀመሪያ እንደተጀመረ በሙስሊሞች ላይ ሲያደርስ የነበረውን ስቃይ፣ ሲያደርስ የነበረውን እንግልት፣ ሐታ ሐበሻ የሄዱትን ሙስሊሞች እንኳን ከነጃሺይ ጋር ተደራድሮ ነጃሺ አሳልፎ እንዲሰጠውና ከዚያም ለነ አቡ ጀህል አስረክቦ በሙስሊሞቹ ላይ የከፋ በደል የከፋ ስቃይ እንዲደርስባቸው ብዙ ነገር ሲያደርግ የነበረ ሰው ነው። መጨረሻ ግን እስልምናን አላህ ሂዳያ ሰጥቶት እስልምናን ከተቀበለ በኋላ ደግሞ የዛኑ ያህል ለኢስላምና ለሙስሊሞች ያደረገውን አስተዋጽኦ በጣም ከፍተኛ ነበር። ኺታሙም መጨረሻውም አምሮለት በእንዲህ አይነት ሁኔታ ወደ አኼራ ሄደ። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መእዋህ። هذا وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.